ይገረም ደጀኔ ይባላል። በቅጽል ስሙ አስቴር። አስቴር የእናቱ ስም ነው። ከወይዘሮ አስቴር ሽበሺ እና ከአባቱ ከአቶ ደጀኔ መንገሻ፣ በተለምዶ አሮጌ ቄራ በሚባለው፣ አሁን አንድነት ፓርክ something ተሰርቶበት ሲያምር ቦታ። የመጀመሪያ ደረጃ ትምህርቱን ጆን ኤፍ ኬኔዲ፣ ሁለተኛ ደግሞ ጥቁር አንበሳ ተከታትሏል። የ art ፍቅር ያደረበት እዛው ሲማር ነው። አጫጭር ቲያትሮችን፣ የሙሉ ጊዜ ቲያትሮችን፣ መነባንቦችን፣ ጽሁፎችን ይሰራ ነበረ። ልክ high school ሲጨርስ ይህን ልምድ ይበልጥ ለማዳበር ቀጥታ የብዙዎች ባለውለታ፣ ከአዲስ አበባ ዩኒቨርሲቲ ቲያትር ጥበባት ባልተናነሰ መልኩ ብዙዎችን ያፈራው ተስፋዬ አበበ ፋዘር ቤት ገባ። እዛም እያለ በርካታ ቲያትሮችን ተማረ፣ ቀሰመ፣ በዛውም ደግሞ ሰራ። የግምሱር መዘዝ፣ የወጥ በፈርጁ፣ ሱሪ በአንገት፣ ከጀግኖች ማህደር የመሳሰሉትን እዛው ሰርቷል። በተለይ በተባባሪ ፕሮፌሰር ተስፋዬ ገሰሰ፣ አፈሩን ይቅለለው፣ አዘጋጅነት በሜጋ ፊልም ፋዘር ቤት እያለን የቬኑስ ነጋዴ ሰርቷል። ይህን የፋዘር ቤትንም ደግሞ በተሻለ ሁኔታ ለማሳደግ የተለያዩ ትምህርቶችን ተከታትሏል። Videography እና photography editing እና directing ተምሯል። ፊልም ጥበብም ተምሯል። ቲያትር ጥበብ ደግሞ አዲስ አበባ ዩኒቨርሲቲ ዲግሪ ወስዷል። በሙያው የመድረክ፣ ቴሌቪዥንና የሬዲዮ ፊልምም ተዋናይ ነው። ሁሉንም ዘርፎች ላይ ይሰራል። ማስታወቂያ ባለሙያ ነው። መድረክ መሪ ነው። መንፈሳዊ አገልግሎት ላይም አለበት። አዘጋጅ ነው። ግጥምና እንደዚሁም ደግሞ የግጥም ጽሁፎችን ያዘጋጃል፣ ያነባል። በጣም ነጎድጓዳማ የሆነ ድምፅ አለው። ከ50 በላይ ፊልሞች ላይ ተውኗል። ጥቂት ለመጥቀስ ያህል ጥቂት፦ መስዋዕት፣ ዕጣ ፋንታ፣ 862፣ አልቦ፣ 70/30፣ ስክሪኑ፣ እናፋታለን፣ እዚህ ጋር እናፋታለን፣ አዲስ ሙሽራ 1ና 2፣ ወደ ገደለው፣ ጩኸት፣ ፈንጅ ወረዳ፣ ገልባጭ፣ ታሰረ ፍቅር፣ ሔዋን እንደዋዛ፣ ታጋቹ፣ ሰውየው፣ ምሽት ፍጻሜ፣ አድናት፣ ገዳማዊቷ፣ የትሮይ ፈረስ፣ ገዳማዊቷ ከባለቤቱ ጋር አብሮ ተውኗል። ኤልዛቤል፣ ሌዋታን፣ ፊደል አዳኝ፣ ውበት ለፈተና እነዚህ ተጠቃሽ ናቸው። 20 ዓመት በትዳር ትልቅ ነው። በጣም አመስግኑልን please። ወደ ፊርማ ስነ ስርዓቱ እንሄዳለን። አረፍ አረፍ በሉ። አቶ አስናቀን መሀል እናደርጋለን። የሰርጌ ዕለት ይሄ አንድ ባህል አለ። ሙሽራ ሊገባ ሲል አታስገባ የሚባል ድብድብ እና እሱ እንደሆነ አላውቅም። በዛ ግፊያ መሀል እጁ በደንብ አድርጎ ቆርቆሮ ቀዶት ደሙ እየፈሰሰ ሲጨፍር ነበርና ምንጊዜም ባለውለታዬ ነው። Thank you. የየሺ ጋብቻ የ brand ambassador በመሆን የአምሌት ኢቨንትስ ለቀጣይ 2 ዓመታት ይህንን ቤተሰብን መገንባት ሀገርን መገንባት ነው በሚል promote እንዲያደርጉ የአምባሳደርነት ሚናቸውን እንዲወጡ በየአምሌት ኢቨንትስ የየሺ ጋብቻ አምባሳደሩ ነው። ሁለቱም ጥንድ ከያኒ አርቲስት ይገረም ደጀኔ አስቴር እና አርቲስት ጽዮን ዮሴፍ እነሆ ተሹመዋል። Congratulations፣ በድጋሚ እንኳን ደስ
ድርጅት ጋር ይህን በጎ ዓላማ ይዘን ቤተሰብ መመስረት ሀገር መመስረት ነው በሚለው ዓላማ እኔና ባለቤቴ በተሰጠን የአምባሳደርነት ሹመት ላይ ከጓደኞቻችን ጋር ሆነን እንደምናሳካው እርግጠኛ ነኝ። ስለነበረን ጊዜ አመሰግናለሁ። እንግዲህ ትዳር ነው። እኔና ባለቤቴ በትዳር 20 ዓመታትን ቆይተን አራት ልጆችን አፍርተን እዚህ ደርሰናል። ለዚህ ደግሞ ትዳር ትልቁ ዋጋ የከፈለው እንግዲህ ባለቤቴ ነው። እንዳመሰግን ይፈቀድልኝና ለእኔ መልካም ባል፣ መልካም አጋር ስለሆንክ፣ ለልጆቼ መልካም አባት፣ ለቤተሰቦቻችን መልካም ወንድም፣ እንዲሁም ኩራታችን መከታችን ስለሆንክ እጅግ በጣም አድርጌ ነው የማመሰግነው። ትዳር ቀልድ አይደለም። 20 ዓመታትን አብሮ ሲኖር ሁሌ አልጋ ባልጋ አይደለም። አንዳችን ስንደክም አንዳችን እያበረታን፣ አንዳችን ስናጠፋ አንዳችን እያረምን እዚህ ደርሰናልና እግዚአብሔር ያክብርልኝ።
በጣም ነው የምወድህ፣ በጣም ነው የማከብርህ። ኑርልኝ። እንግዲህ ደግሞ አብረን ረዥም ዓመታት ኖረን የልጆቻችንን ዓለም ለማየት ያብቃን። አብረን እናድግ። አመሰግናለሁ።
ባለቤቴ ብለዋለች፣ ተደጋግሞ ተብሏል። ትልልቅ ሀሳቦች ከዚህ መድረክ ላይ ተላልፈዋል። ሀገር የሚሰራው ከቤት ነው። እውነት ነው፣ ከቤት ነው የሚሰራው። ጋብቻ ትልቁ መንገድ ነው። በዛ ላይ ደግሞ አሁን ባለንበት ተጨባጭ ሁኔታ እንዲህ አይነት የሚያግባቡን ነገሮች ላይ መስራት በጎ ነው። በተቻለ መጠን አንዳንዴ እንደው ለጽድቅ ሳይሆን ለመመጻደቅ ሳይሆን በጎ አድራጎት ላይ እሳተፋለሁ። ለምሳሌ ሲስተር እዚህ ያለች ቅድምም ለማለት ሞክራለች። የምሳተፍበት አንዱ መንገድ አንድም ድሃ ሀገር ስላለችን ነው፣ እሱ ግልጽ ነው። ተስፋ ያላት ሀገር፣ ነገ መለወጥ የምትችል ሀገር ነች። ሌላው ግን ምንም ሜዳ የማይጠይቅ በመሆኑ ለምሳሌ ሜሪ ጆይ ስናገለግል የእንትን ብሔር፣ የእንትን ሃይማኖት፣ የእንትን ተከታይ ምናምን ሳንል ነው። ሌሎቹም ጋር መቄዶንያን ብትሄዱ ሰውን ለመርዳት ሰው መሆን በቂ ነው የሚል መርህ ይዞ ነው የሚንቀሳቀሰው። ስለዚህ የሚያግባቡን ሜዳዎችን የምናሰፋበት መንገድ ስለሆነ እንደነዚህ አይነት ሀሳብ ላይ መሳተፍ ደስ ይለኛል። ለምሳሌ ደም ባንክ አምባሳደር ነኝ። ደም ከ30 ጊዜ በላይ ሰጥቻለሁ። ስሰጥ ደስ የሚለኝ ግን የእኔ ደም የሆነ ብሔር ተወላጅ ልሁን፣ የሆነ ሃይማኖት ተከታይ ልሁን፣ የእኔ ደም ለማን እንደሚሰጥ አላውቅም። ለሙስሊም ይሁን፣ ለፕሮቴስታንት ይሁን፣ ለኦርቶዶክስ ይሁን፣ ለአማራ ይሁን፣ ለኦሮሞ ይሁን፣ ለትግሬ ይሁን፣ ለአፋር ይሁን፣ ለጋምቤላ ይሁን፣ ለከምባታ አይታወቅም። ደም ብሔር የለውም፣ ሃይማኖት የለውም። ስለዚህ ከእኔ የመጣውን ደም የፈለገ ባትወደኝ ደሜን ከየትም እንደመጣ አታውቀውም፣ ግን ትቀበለዋለህ። ስለዚህ አንዳንዴ እንዲህ የሚያግባቡን ሀሳቦች ላይ በጋራ ስንሰራ በጣም ደስ ይለኛል። ወድጄ ነው የምሰራው። ይሄ እንደ ስራ ነው፣ እንደ በጎ አድራጎትም ጭምር ሙቅ ለጉንፋን እግረ መንገድ ለሆድ እንደሚባለው እንደ ስራም የሆነ ነገር ተደራድሬ ተስማምቼ ነው የገባሁት። ተስማምቼም ስገባ ግን የሚያዋጣኝ ነገር ልጆቼ ለታሪክም ሳወራው በጎ የሚሆን ነገር እንደው ገንዘብ ስላገኘው እንደው ስለተጠራው ብቻ ሳይሆን የማደርገው አስተዋጽኦ እርባና አለው ወይ ብዬ መመዘን መመርመር እፈልጋለሁኝ። እና ይሄ የሺ ጋብቻ እንደምትመለከቱት ነው። ድንገት ፎቶዎቹን የምታዩ ከሆነ ከኢትዮጵያ ጫፍ እስከ ጫፍ የተለያዩ ቋንቋ ተናጋሪዎች፣ የተለያዩ ብሔረሰቦች፣ የተለያዩ ሃይማኖት ተከታዮች በጋራ የሚሆኑበት ነው። መጀመሪያ ከአቶ አስናቀ ጋር የተገናኘን ቀን ቢሮ የሆነች ቪዲዮ እንዳይ ነው የጋበዘኝ እና ያንን ቪዲዮ ሳይ የእንጅባራ ያገባ ሰውዬ እንዴት ነው ትዳር ተብሎ ለመጠየቅ ተኪዶ ነው ያየሁት። እና ምን ይላል፣ ምን መሰጠህ የሺ ጋብቻ ላይ ተብሎ ሲጠየቅ የአላባው ሰውዬ culture በጣም ነው የገረመኝ። ደስ ይላል፣ አለባበሳቸው፣ ሙዚቃቸው ምናምን በጣም ደስ ይላል። ስለዚህ አንዳንዴ ከዚህ ልናስተሳሰር ከምንፈልገው ከፖለቲካው መድረክ ይልቅ በራሱ በምንፈልገው በምንወደው መንገድ የጠፋውን ነገር ማምጣት እንችላለን። ደስ ብሎ መገናኘት የምንችልበት ሜዳ ነው። እንግዲህ እንደተባለው 1000 ሰዎች ከተለያየ ቦታ ይመጣሉ። አሁን ደግሞ በጣም አድጎ ጭራሽ ከአፍሪካ ከሀገር አቀፍ ወደ ዓለም አቀፍ ደረጃ የተሸጋገረበት ሁኔታ ነው። በእርግጠኝነት ነገር ከአውሮፓም፣ ከአሜሪካም፣ ከኤዥያም ከተለያዩ ሀገራትም ይሄንን ዓላማ ይቀላቀሉታል ብለን እንጠብቃለን። ይሆናል። እንደ ገጽ ግንባታም እንደ ገጽታ ግንባታም ትልቅ ነገር ነው። ይሄ እንደ ፌስቲቫል ብታስቡት ገንዘብ ስላለን ስለሌለን መዳሪያ ስላጣን ስላላገኘን ብቻ አይደለም። እንዲህ አይነት event ኦች ላይ መሳተፍ በራሱ ታሪክ ከመሆኑ አንጻር ይሄ ነገር በጣም ትልቅ የሚሆን ነው። ከባህል፣ ከታሪክ፣ ከብዙ ነገሮች አንጻር ልናየው የሚገባ ነው። ሌላው ቅድም በርካቶች ብለውታል። ሁለት አይነት ሰዎች አሉ። አንዳንዶቹ ቆይ ትዳር ለመያዝ ገንዘብ ልስራ ምናምን እያሉ ይደክማሉ። ገንዘብን ፍለጋ ይሮጣሉ። ከዛ ገንዘብ ሰርተው በጨረሱበት ሰዓት እነሱ እድሜያቸው ሄዷል እና ያኔ ደግሞ ስጋት ውስጥ ይገባሉ። ገንዘቤ ልትወስድ ይሆን፣ ልታገባኝ ይሆን ምናምን እያሉ መከራ ውስጥ ይገባሉ። አንድ ያሜት ይሄንን ያቀላል። ሁለተኞቹ ደግሞ ከዚህም ከዛም በብድር ይጋቡና ሰርጉን ይፈልጉትና በስምንተኛው ቀን ወይ በዘጠነኛው ቀን ደግሞ እንዴት ብድር ውስጥ ከተትሽኝ፣ እንዴት አንተን የከተትከኝ በሚል ጭቅጭቅ ደግሞ ከትዳራቸው የሚወጡ ሰዎች አሉ። ስለዚህ ይሄ ተቋም የሺ ጋብቻ ያሜ ይሄንንም ጭምር የሚያቀልልን ሀሳብን የሚገዛልን ነው። ከአቶ አስናቀ ጋር ስናወራ የሚፈለገውን ያክል በሀሳብ ደረጃ የምትመለከቱት ምሁራን፣ የመንግስት ተቋማት፣ በሀገር አቀፍ ደረጃ በኢትዮጵያ የሚታወቅ ተቋም ነው። ይህ የሺ ጋብቻ ሲባል ከመጀመሪያ ዙር ጀምሮ የማውቀው ተቋም ነው።
ግን ጠጋ ብዬ ግን ስመለከት ከመደጋገፍ አንጻርና ይሄንን የጋራ የሁላችንም ከማድረግ አንጻር ግን ያለ ክፍተት አለ። ምንድነው እሱ? የሚጠና ነው። በቂ ድጋፍ፣ በቂ እገዛ እየተደረገ አይደለም። እሱን አብረን የምንሰራ ይሆናል። አቶ አስናቀ ብዙ ነገር ከኪሱ እያወጣ እንደሚሰራ ነው የነገረኝ። በጣም ነው ያዘንኩት። ምክንያቱም ሀሳቡ ትልቅ ነው። ቀላል የሆኑ ፕሮግራሞችንም እናግዛለን። እንዴት ነው ይሄ የሀገር ገጽታን የሚገነባ? እንደ promotion የምናየው ደግሞ በጣም ትልቅ ስኬታማ የሆነ ይሄ ትልቅ ሀገራዊ አቀፍ ስለሆነ ልናተርፍበት የምንችል ፕሮግራም እንዴት ነው አጋዥ ያጣው የሚል ነገር በጣም አሳስቦኛል። እንደው በተወሰነ መልኩ አሳዝኖኛል። በእርግጠኝነት ይህንን ነገር የምንቀርፍበት ጊዜ ይመጣል ብዬ አስባለሁ። የዚህ ታሪካዊ ኩነት ባለቤት በመሆኔ፣ ከክብርት ባለቤቴ ጋር ደግሞ የእውነት በጣም የምወዳት፣ ቅድም እንዳለችው ሳይሆን ሁሉ ነገሬን የተሸከመች ሴት ናት። የእውነት ሁሉ ነገር የተሸከመች፣ በጣም ኃይለኛ ነኝ። አሁን ሰዎች መንገድ ላይ ሲያገኙ እንደዚህ የዋህ ገራገር ምናምን እንደው ምናምን ያደርጉኛል። ቤት ላይ እንደዛ አይደለሁም እና ኃይለኛውን ሸክሜን በቃ እሳት የሆነውን ነገር የምታበርድልኝ፣ ከእሷ ጋር ስንገናኝ የሆነች አንዲት ጠባብ ክፍል ተከራይተን ነበረ የምንኖረውና ከዛ ተገናኝተን እኔ የመስራት የመሮጥ ምናምን ነገር ህልም አለኝ። እሷ ደግሞ በጣም የጸሎት ሰው ነች። ከእግዚአብሔር ጋር በጣም ትነጋገራለች እና ስለዚህ የኔ መውጣት መግባት መውረድ በእሷ የእውነት ነው የተባረከውና ዛሬ ላይ life ኤ ጥሩ ጥሩ ምለው በቃ ማለቴ ቁሱን ተውት፣ የቁሳቁስ ነገር ከቁስም ያጣነው ነገር የለም፣ እግዚአብሔር ይመስገን። በልጆች ተባርከን ይሄን ሁሉ የሚባለውን ነገር ስራ ይሄን ሁሉ የሚባለውን ክብር ያገኘሁት ከእሷ ጋር ሆኜ ነውና እባካችሁ አመስግኑ። በተቋም ደረጃ ይሄ የተለየ ቢሆንም በርካታ ጊዜ አምባሳደር ሆኜ ተሹሜ በጣም ደስ ብሎኝ ያውቃል። ዛሬ ግን ውድ ባለቤቴ አምባሳደር ሆና ያውም ከኔ ጋር ታሪካዊ ኩነቱ በጣም ይገርማልና ደስ ብሎኛል። ደግሞ ይገባሻል። ከዚህ በኋላ እኔ ከምጠራሽ እንግዲህ ክብርት አምባሳደር እያልኩኝ ነው ማለት ነው። በጣም አመሰግናለሁ። እንግዲህ ከያሜት ጋር አብረን ስራ እንሰራለን። በዚህ አጋጣሚ መመጻደቅ አይደለም፣ በጣም ያስፈልገኛል። ግን ሀሳቡ ገዢ ስለሆነ እንደምታውቁት የአምባሳደርነት ድርድር ገንዘቡን ታውቁታላችሁ። አሁን ከተማው ላይ የሚጠራው ነው። በግልጽ አማርኛ ከአቶ አስናቀ ጋር በዚህ ብር የተስማማ ነው። ትልቅ ነው ብሩ። ሀሳቡ ግን ገዢ ነው። ገንዘብ ያስፈልገኛል። ውስጤን ፈተነኝ ፈተነኝና እንደው ይቅርብኝ፣ በቃ ከተነጋገርነው 30 ፐርሰንቱን ከከፈልከኝ ይበቃኛል። በዛ ለመስራት እሞክራለሁ። በጣም አመሰግናለሁ።